ሚኒስቴር መስሪያ ቤቶች ጋር በመተባበር አምራቾች እንዲሁም ደግሞ አነስተኛና ጥቃቅን ላይ ተደራጅተው የተለያዩ product ኦችን የሚያመርቱ አካላት ወደ ኤግዚቢሽን ማዕከሉ እንዲሳተፉ በማድረግ ማህበረሰቡ ትክክለኛ የሆነ መሰረታዊ ፍጆታውን እንዲሁም ደግሞ ለበዓላት የሚያስፈልጉ አቅርቦቶችን እንዲያገኝ ሰፊ ስራ ሰርተናል። በባዛሩ ላይም አሁን መክፈቻውን ብቻ ሳይሆን እናንተ በባዛሩ ላይም ተገኝታችሁ ያለውን ሁኔታ ተከታትላችሁ እንደምትዘግቡልን ተስፋ እናደርጋለን። ከመዝናኛ፣ ከ security፣ ከቅናሽ እንዲሁም ሌሎች መሰል ነገሮች ጋር የተያያዙ ነገሮችን ሙሉ ለሙሉ አጠናቀን እንግዲህ በይፋ በ8 ቅዳሜ ከ8 ሰዓት ጀምሮ በአብዮት አደባባይ ላይ ባዘጋጀነው የመክፈቻ ስነስርዓት፣ ደማቅ የመክፈቻ ስነስርዓት ባዛራችንን እንከፍታለን ማለት ነው። ሄለን ወደ መድረክ ጋብዛለሁ።
እሺ፣ አመሰግናለሁ። ያው ቀደም ሲል ጸጋ እንደተናገረችው ሰፊ ነገሩን ገልጻልናለች። ዲሲቲ ማን ነው፣ ዲሲቲ ምን ሰርቷል የሚለውን ሰፊ ነገር ገልጻልናለች። እንደ ዲሲቲ እንግዲህ event organizer ብቻ ሳይሆን፣ event organize ማድረግ ብቻ ሳይሆን እንደ ሀገርም ከፍተኛ ስራ እየሰራ ነው። ምናልባትም እናንተ የመጀመሪያ ነው ብዬ አስባለሁ። ምናልባትም ሚዲያ አልተጠቀመም፣ የ promotion ስራ አልሰራንም። እንደ ሀገር ግን በርካታ ስራዎችን ሰርተናል። ከ400 ወይም ከ500 በላይ ትልልቅ event ኦችን ሰርቷል። በሀገራዊ ስራዎች ላይ በተለይ ከመንግስት ጋር የምንሰራቸው ስራዎች ምንድን ነው? Price ኣችንን እንደ ሀገር ዝቅ እያደረግን የራሳችን screen አለ፣ stage አለን፣ sound አለን፣ any decoration፣ የ event ስራዎችን ስለምንሰራ እንደ ሀገርም ከፍተኛ ስራ እንሰራለን ብለን እናስባለን። በዚህ አጋጣሚ ከኛ ጋር መስራት የምትፈልጉ፣ አጋር ሆናችሁ መስራት የምትፈልጉ ሚዲያዎችም በስራ ቀናቶች በምትፈልጉት ሰዓታት ከኛ ጋር እየመጣችሁ አብረን መስራት የምንችል መሆኑን በዚህ አጋጣሚ ለመግለጽ እፈልጋለሁኝ። እንግዲህ እንደተባለው አሲና ገና በጣም ሰፊ ፕሮግራም ይዞ ነው የመጣው። ከ300 በላይ ተሳታፊዎች አሉን። በዚህ አጋጣሚ የኢንዱስትሪ ሚኒስቴርና ስራና ክህሎት ሚኒስቴርን ላመሰግን እፈልጋለሁኝ። እንደ ሀገርም ስታስቡት ካለው የኢኮኖሚ መጨናነቅ እንግዲህ በፊት የሚባለው ኤግዚቢሽን ስትገቡ በጣም ርካሽ ነው ምናምን ይባልና ስትገቡ ደግሞ ትንሽ ውድ የሆነ ነገር እናይ ነበረ። አሁን ላይ የምንመለከተው ነገርና እንደ ሀገር መናገር የምንፈልገው ምንድን ነው? ቅናሾችን የእውነትም ማለት ነው። እኛ በገባንበት ቀደም ሲል ምናልባት ተናግራ ከሆነ ጸጊ ባላቅም 41 ሚሊዮን ብር ነው ጨረታውን ያሸነፍነው። ግልጽ ጨረታ ተደርጎ በ41 ሚሊዮን ብር አሸንፈን የገባነው። ይሄ ማለት የኪነ ጥበብ ስራዎችን፣ የባንድ ሙዚቀኞችን፣ ሌሎች መዝናኛ ፕሮግራምን፣ ድንኳን ኪራይ አለ ምናምን ብዙ ታውቁታላችሁ የኤግዚቢሽን ስራና እሱን ሳንጨምር 41 ሚሊዮን ብር ቀጥታ ከኤግዚቢሽን ማዕከል ጋር በጨረታ ነው ያለፍነው። ይሄ ለሚዲያ ግልጽ መሆን ስላለበት ማለት ነው። ምናልባትም ገብተው ምን ያህል ነገር እንትን አሉ ተጠቀሙ ወይም ደግሞ ምን ያህል ነገር እንትን አሉ ብሎ ይሄ የተሸፋፈነ ነገር ስላልሆነ ለእናንተ መናገር ስለምፈልግ ነው፣ እንደ marketing ማለት ነው። በዚህ አጋጣሚ ማመስገን እፈልጋለሁኝ። የኤግዚቢሽን ማዕከልም ትልቅ የጨረታ ልዩነት ነበር እኛም የመጣንበት ሁኔታ ማለት ነው። እንግዲህ አሲና ገና ኤክስፖና ባዛር ከታህሳስ 8 እስከ 28 ነው የሚዘልቀው። ምናልባትም ከ40 በላይ ታዋቂ የምንላቸውን ድምፃውያን ወስደናል። ለመጥቀስ ያህል እንግዲህ እነ ጸጋዬ እሸቱ፣ እነ አረጋኸኝ ወራሽ፣ ፍቅርአዲስ ነቃ ጥበብ፣ ወንድሙ ጅራ እና ሌሎችም ትልልቅ የምንላቸው ድምፃውያን እነ በቀለ አረጋ አሉ፣ ሄለን በርሄ፣ ይህ ብዬም መግለጽ የማልችለው ምናልባትም ቢልቦርድ ላይም social media የምታያቸው ይኖራሉ። ከ40 በላይ ዋና ድምፃውያንን ወስደናል። ከዛ በተጨማሪ ደግሞ በአንድ ላይ የሚሰሩ እጅግ በጣም ማለት መውጣት የሚገባቸው ድምፃውያንን almost ከሰባት ባንድ ጋር ነው የምንሰራው። እነሱንም ወስደን አብረን እንሰራለን። እንግዲህ እንደ እግዚአብሔር ፍቃድ የተቃና ይሆናል ብዬ አስባለሁኝ። እንግዲህ አሲና ገና ኤክስፖና ባዛር ከመጡትና የተለየ ሆኖ የምናቀርበው ምንድን ነው? እንደሚታወቀው በቅርቡ ወደ ሀገራችን በርካታ የማይገቡ ነገሮች እንዳሉ ሀገራችን በመንግስት የተከለከሉ እነሱን በሀገራችን የመሸፈን ነገሮች ይኖራሉ። ከውጭ አሉ ያልናችሁ ከቱርክ እንዲሁም ደግሞ Indian የሚሳተፉ አሉ። ከዛ በተጨማሪ ግን የሀገራችንን ምርት በደንብ የምናበረታታበት ትልቅ ኤክስፖ ነው ብለን እናስባለን። ምናልባትም እንደ ሚዲያ ያልተገለጹ ነገሮች ይኖራሉ። ይሄ በደንብ መብራራት አለበት ብላችሁ የምታስቡትን ደግሞ ጥያቄና መልስ እናደርገውና እየተቀበልን ወደ እናንተ እናደርሳለን። በእኔ በኩል ከልብ አመሰግናለሁ። እናንተም ስለመጣችሁ እጅግ አድርጌ አመሰግናለሁ። እናመሰግናለን ድርጅት።
እሺ ሄለን፣ እጅግ በጣም አድርገን እናመሰግናለን። ቅድም ዲሲቲ ኢንተርቴንመንት ከ500 በላይ
ነበር እና እዚህ ጋር ዘርዘር ያለ መረጃ ብትሰጡ ነው። ምንድን ነው ከእነሱ ጋር ለምሳሌ አሁን የስራና ክህሎት ሚኒስቴር የራሱ የሆነ እንትን አለው። ንግድና ኢንዱስትሪ ሚኒስቴርም የራሱ የሆነ ተልእኮና ዓላማ ያለው ሚኒስቴር መስሪያ ቤት ነው። ምንም መሰረት አድርጋችሁ ነው ስምምነት ያደረጋችሁት የሚለውን ብትዘረዝሩ።
እሺ፣ አመሰግናለሁ። አብዛኛውን ያው ከሄለንም ከጸጋም ሰምተናል። ያልተነሱ ነገሮች ቢኖሩ ድንገት እንደ ጥያቄ ያስቀመጥኩት ጨረታውን በሽታ አሸነፏል የሚለውን ከሄለን ሰምቼዋለሁ። እንግዲህ ገና ብዙ ጊዜ የስጦታ በዓል እንደሆነ ይታወቃል። እናንተ ምናልባት ከዚህ በፊት ከተዘጋጀው የገና ባዛር እኛ ለየት ያለ ነገር ይዘን መጥተናል የምትሉት ካለ የተለየ ነገር፣ ምክንያቱም ረጅም ዓመታትን ያው ኤግዚቢሽን ማዕከል ብዙዎቻችን እንሄዳለን፣ እናውቀዋለን፣ ምን የተለየ ነገር አለ የሚለውን። ሌላው የመግቢያ ዋጋ ስንት ብር ነው ያደረጋችሁት? በመቀጠል ምን ያህል አምራቾች ተሳትፈዋል የሚለውን ነው። አመሰግናለሁ።
ሌላ ካለ እንቀበላለን።
So it is
ጥያቄ የለም። የሚጨምሩት ካለ እንቀበልና ወደ መዝጋት እንሄዳለን።
So the progress we have already now Professor
እሺ፣ አመሰግናለሁ። ድምጽ ይሰማል?
Now the Professor
እሺ፣ መጀመሪያ የተጠየቅነው ጥያቄ የስራና ክህሎትና ንግድና ኢንዱስትሪ ስታመሰግኑ ሰምተናል እና ከእነሱ ጋር ያደረጋችሁት ስምምነት ምንድን ነው የሚል ነው። ያው እንደተገለጸው የንግድና ማነው የኢንዱስትሪ ሚኒስቴር ያው አንዳንድ የሀገር ውስጥ ምርቶችን እንዲገቡ በማድረግ ይሄ እንትን ነው የስምምነት ማለት የሀገራችን ላይ ያለው የዋጋ ግሽበት ይታወቃል። ስለዚህ ግዴታ እናንተ አምጡልን፣ እነዚህ አምጡልን፣ ይሄን ያህል ድርጅት አምጡልን ሳይሆን ሄደን ስምምነት አድርገን ከእነሱ ጋር ሰው በተመጣጣኝ ዋጋ እንዲያገኝ እንገኛለን። ሌላው የስጦታ በዓል እንደሆነ ያው ይታወቃል። የገና በዓል ግን የስጦታ ብቻ አይደለም። እንደሚታወቀው የመብላትም የመጠጣትም ህብረተሰቡ ኤግዚቢሽንን ሲያስብ እንደሚታወቀው ቅናሽ አገኛለሁ፣ ይሄን አገኛለሁ፣ ለምሳሌ ዘይትን ብናስብ ዘይት ወይም የሆነ ነገር ቅናሽ አገኛለሁ ምናምን ብሎ ነው የሚመጣው እና እኛ ደግሞ እነዛን አምራቾች ካለው ሁኔታ አይተን እነዛን አስገብተን ተመጣጣኝ ዋጋ እንዲሸጡ በማድረግ እነሱን ጋብዘን አስገብተናል ማለት ነው። የመግቢያ ዋጋችን አሁን ሲጀምር እንግዲህ እንደየእንትኑ ይለያያል። እንደምታውቁት ኤግዚቢሽን ሲጀምርና ኤግዚቢሽን ሲያልቅ የራሱ የድርጅት አሰራር ሊኖር ይችላል። እኛ ግን አሁን ላይ ትኩረት አድርገን በአሁኑ ሰዓት ሰዎችን የምናስገባው ለእናንተ ግልጽ ለማድረግ 50 ብር ነው። ምንም የጨመርነው ነገር የለም። እንደ ድርጅት ይሄን ያህል ብር በመክፈላችን የጨመርነው ነገር የለም። ከዛ በተጨማሪ ግልጽ ለማድረግ አንዳንድ ድርጅቶች አሁን ምን ያደርጉ ነበረ? እኛ ቀጥታ ኤግዚቢሽን ማዕከሉ ሲያደርግ በነበረው አሰራር ነው የምንሰራው። ለምሳሌ ነጋዴዎች ራሱ እንዳይጨናነቁ መጀመሪያ 25% አስከፈልናቸው። ከዛ በኋላ 25% ሊገቡ ሲሉ ይከፍላሉ። ሌላውን ቀሪውን ደግሞ 10 ቀን ከሰሩ በኋላ ነው የምናደርገው። ያን የምናደርገው ለምንድን ነው? ነጋዴው ራሱ ተጨናንቆ ያንን ነገር መክፈል እንዳያቅተው ለማድረግ ይሄን አስበናል። እስካሁን እንግዲህ ሽያጭ ማለት በኤግዚቢሽን ታሪክ ኤግዚቢሽኑ ራሱ ጀምሮ ሽያጭ አለ። ኤግዚቢሽኑ ጀምሮ ራሱ ይገባል። 10